ጤና ይስጥልኝ ተመልካቾቻችን፣ መስፍን በላቸው እባላለሁ። ይህ 11ኛ ቪዲዮአችን ነው። ከዚህ በፊትም እንደምናደርገው የ Android app ኣችንን እናስነሳለን። Test app ን ካስነሳን በኋላ ዛሬ ደግሞ የምንሰራው ከዚህ በፊት የሰራናቸውን check box ኦች associated የሆነ action እናያይዝባቸዋለን። አንድ ሰው hobby ውን ቢገልጽ swimming እና reading ነው ብሎ click click ቢያደርግ ያንን ነገር sense ለማድረግ እና ያንን ነገር ለመያዝ ወይም capture ለማድረግ የሚያገለግል action ን አብረን እናያይዛለን። ይህንን ብዙ ጊዜ የምንሰራው Java ፕሮግራማችን ውስጥ ሄደን ነው። ከዚህ በፊት እንደምናደርገው ሁልጊዜ የምንጀምረው የሆኑ variable ኦችን define በማድረግ ነው። Variable ኦቹ check box type ናቸው። ሶስት variable ኦች ያስፈልጉናል። ሶስት variable ኦች ያስፈልጉናል። ለምሳሌ ያክል check box read፣ check box swim፣ check box film ይባሉ። እነኚህን variable ኦች define ካደረግን በኋላ የግዴታ ከ ID ው ጋር associate ማድረግ አለብን። ይህንንም የምናውቀው ጉዳይ ነው። ለምሳሌ ያክል check box read ን ወስደን is equal to find by ID ከዛ በኋላ የ ID ውን እንሰጣለን። Check read ን ከዚህ እንወስዳለን ማለት ነው። ሁለተኛውን variable define እናደርጋለን። Find by ID አሁንም ID የ swim ነው። ስለዚህ አሁን ሁለተኛውን ጨረስን። ሶስተኛውንም እንደዚሁ define እናደርጋለን። በተመሳሳይ የሚሰሩና አንድ ጊዜ ከሰራናቸው ለሌሎቹም የምንጠቀምበት ነው። ፊልምን define አደረግን። ሶስቱን variable ኦች checkbox type ብለን define ካደረግን በኋላ ሶስቱንም variable ኦች ከ ID ው ጋር አያያዝን ማለት ነው። አሁን ካያያዝን በኋላ ከዚህ በፊት ለ radio group ኡ እንደሰራነው action associate ማድረግ መቻል አለብን። Action ኑን associate የምናደርገው ደግሞ ከዚህ በፊትም እንደምናውቀው አንድ በአንድ ለእያንዳንዱ action associate የምናደርገው ይኖራል። Variable ኦቹን ካያያዝን በኋላ ለእያንዳንዶቹ variable ኦች action define እናደርጋለን። ይሄ ከዚህ በፊት እንደምናውቀው በተመሳሳይ የምናደርገው ነው። ስለዚህ set on checked change listener ን እንወስዳለን። ከዛ new ብለን ይሄ compound button ነው የምንለው እንደዛ ስለሆነ compound button። አሁን compound button on change listener ን click ስናደርግ ከዚህ በፊት እንደምናደርገው ብዙዎቹን ነገሮች ራሱ ሰርቶ ያመጣልናል። ስለዚህ እዚህ ጋር read ን read variable ወይም ደግሞ read check box ከተነካ ምን ይሰራ ብለን ከዚህ ከ b ጋራ በማያያዝ b true ከሆነ checked ነው፣ b ደግሞ false ከሆነ unchecked ነው ብለን ማየት እንችላለን። ስለዚህ እዚህ ጋር action if check button Read is selected ብለን ማለት አለብን እንችላለን። እዚህ ለ check box read አንድ አዘጋጀን ማለት ነው። በተመሳሳይ ለ swim ለ film ማድረግ አለብን። ይህንን በተለያየ ጊዜ ምንድነው ከማድረግ ሶስት ጊዜ ኮፒ አደርገዋለሁ፣ ሁለት ጊዜ ኮፒ አደርገዋለሁ እና በተመሳሳይ ምንድነዎቹን ብቻ variable ኦቹን ብቻ እቀይራለሁ። ስለዚህ እዚህኛው ላይ check read ን፣ እዚህ swim ን ደግሞ እዚህ ጋር ደግሞ ፊልምን፣ sorry፣ እዚህ ጋር ፊልም ነው፣ ፊልምን click በሚያደርጉበት ጊዜ ወይም select በሚያደርጉበት ጊዜ የሚመጣ ነው። አሁን አንድ ጊዜ recap ለማድረግ ወይም እንደገና ለማየት የ check box የሚባሉ ሶስት variable ኦችን define አደረግን። ሶስቱን variable ኦች ከእያንዳንዶቹ item ኦች ወይም ደግሞ ከእያንዳንዶቹ define ካደረግናቸው XML ኡ ላይ define ካደረግናቸው ID ዎች ጋራ አያያዝናቸው። ከዛ በኋላ ለእያንዳንዶቹ variable ኦች ደግሞ on checked change listener activity ወይም action አብረን አያያዝን። ይህንን ከጨረስን በኋላ ለእያንዳንዶቹ አክሽኖች የሚቀየር የሆነ ነገር ማዘጋጀት መቻል አለብን። ለዚህ example ወይም ለዚህ ቪዲዮ ብለን አንድ ያሰብነው ነገር አለ። ለምሳሌ ያክል ሶስት variable ኦችን ለእነኚህ በተጨማሪ define ብናደርግና variable ኦቹ ደግሞ boolean type ቢሆኑ እና read፣ swim እና ፊልም የሚባሉ ቢሆኑ በመጀመሪያ define ብናደርጋቸው እና እነኚህን variable ኦች በመጠቀም አንዳንድ ስራ መስራት ብንችል ነው። እነኚህ ሁሉም ሲነሱ false ቢሆኑ እና ይሄ ማለት ምን ማለት ነው? ፕሮግራሙ execute በሚያደርግበት ጊዜ false ብለው ቢነሱ ብለን ብናስብ ሁሉም false ናቸው ብለን false ሆነው ይነሳሉ። ይህንን ካደረግን በኋላ እዚህ እያንዳንዱ ጋር read ጋር read ን is equal to B ቢሆን፣ B true ከሆነ read ም true ይሆናል። B false ከሆነ ደግሞ read ም B ይሆናል። Swim ጋር ስንሄድ ደግሞ swim ን is equal to አሁን selected የሆነው B፣ እዚህ ደግሞ ፊልምን ወስደን film is equal to B ቢሆን አሁን የፊልም፣ የ swim እና የ read ዋጋ እያንዳንዶቹ check box ኦች በተመረጡት ይሆናል ማለት ነው። ከተመረጡ true ይሆናል፣ ካልተመረጡ ደግሞ false ይሆናል ማለት ነው። ስለዚህ ይህንን አንድ ላይ define አደረግን። ይሄ ግን በቂ አይደለም። አሁንም የሪድንና የስዊምንና የፊልምን variable ኦች ዋጋ በመጠቀም አንድ ነገር ማሳየት አለብን። ይህንን የምናስበው እዚህ submit button click በሚደረግበት ጊዜ የሰውየው hobby ምን እንደሆነ ለማስገባት ያሰብነው ስለሆነ እሱን የግዴታ መስራት መቻል አለብን እና ለዚህም ደግሞ የግዴታ የሆነ method define ማድረግ አለብን ማለት ነው። ይሄ የተባለውን method define የምናደርገው ከ on create ውጪ መሆን መቻል አለበት። የ on create የሚያልቀው እዚህ ጋር ነው። እነኚህ የተለያዩ method ኦች ናቸው። ከዚህ ከታች ማድረግ እንችላለን፣ ግን ልክ ይሄኛው on create የሚያልቅበት ቦታ ላይ ይሄ እንደምናየው Android Studio ም ያሳየናል። የ bracket ኡ መጀመሪያ ይሄ ነው፣ የ bracket ኡ መጨረሻ ደግሞ ይኸውና። ስለዚህ ልክ ይሄ እዚህ መጨረሻ ላይ የሆነ method define ማድረግ አለብን። ይሄ method ም ደግሞ private ይሁን፣ Private ማድረግ እንችላለን። Return value ይኖረው፣ string return value ይኖረው እና ስሙን ደግሞ ለምሳሌ ያክል get hobby እንበለው እና ይህንን define አደረግን ማለት ነው። የሆነ return value ያስፈልገዋል። Return value string ነው እና hobby ብለን እንበል። ይህንን ከማድረጋችን በፊት አንድ variable define እናድርግ፣ local variable ለዚህ ለ private method ኡ። እና ያንን local variable define ስናደርግ string ይሆንና temp ነው እና temp hobby ብለን define እናድርግና መነሻው ደግሞ ባዶ ወይም ደግሞ ምንም text ያልያዘ አድርገን መጨረሻ ላይ return የሚሆነው፣ የሚመለሰው ወይም ደግሞ return የሚሆነው ይሄ variable ኣችን እንዲሆን define አደረግን ማለት ነው። Method ኣችንን define አድርገን method ኣችን አንድ string value መልሶ እንዲሰጠን የሚያደርግ ጉዳይ በመሆኑ ምክንያት እዚህ ላይ አንዳንድ ነገሮች መስራት አለብን። አንደኛው እዚህ ከላይ define ያደረግናቸው read ን፣ swim ን እና ደግሞ ፊልምን understand በማድረግ አንድ ነገር እንዲያደርግልን ነው። ይሄ ምንድን ነው ማድረግ እችላለሁ? ለምሳሌ if statement መውሰድ እንችላለሁ። If read true ከሆነ፣ if read true ከሆነ፣ ስለዚህ የዚህን value is equal to የዚህን value ከበፊቱ ጋራ ደምርና reading የሚል value ስጠው ብዬ መስጠት እችላለሁ። ለምሳሌ ይሄ if statement እዚህ የሰጠነውን read true ወይም false መሆኑን check ያደርግና true ከሆነ የ temp value ን፣ የ temp hobby value ን read እንዲጨምርበት ያደርጋል። ካልሆነ ግን ምንም አያደርግም ማለት ነው። ይህም በተመሳሳይ ለሶስቱም ብንወስድ እና ለ write፣ ለ swim እና ለፊልም ብንወስድ እና እዚህ ጋር swimming፣ እዚህ ደግሞ ፊልም ማየት ቢሆን ማለት ነው። አሁን ስለዚህ ይህንን get hobby የሚባለውን method ብንጠራ የተመረጡትን string ኦች ምን እንደሆኑ አንድ በአንድ በ comma እርስ በርሳቸው አለያይቶ ያመጣልናል ማለት ነው። እስቲ ይህንን define ያደረግነውን method እዚህ submit button ጋር እንጥራውና ምን እንደሚያመጣልን ለማየት እንሞክር። እዚህ ላይ ከዚህ በፊት እንደምናደርገው plus ብለን ከዛ በኋላ new line እንዲሰጠን አድርገን ከዛ hobby is equal to ብለን ከዛ ሲደመር ይህንን method ኣችንን መጥራት ብቻ ነው ማለት ነው። ይሄ method ኣችንን ስንጠራ method ኣችን ሄዶ እነኚህን እርስ በርሳቸው አያይዞ ይመልስልናል ብለን እንገምታለን። ይህንን run በምናደርግበት ጊዜ ፕሮግራማችን ለውጥ ያመጣልናል ማለት ነው። አሁን እዚህ data ማስገባት እንችላለን። እዚህ ሌላ data ማስገባት እንችላለን። እዚህ እንደዚሁ ቁጥር ማስገባት እንችላለን። ቁጥር ብቻ ነው የምናስገባው። Female ን መምረጥ እንችላለን። እስቲ reading እና ፊልም ብቻ እንምረጥ። Submit በምናደርግበት ጊዜ ማየት ያለብን እንደምታዩት AA submit አድርግልኝ፣ hobby reading እና ፊልም ብሎ ያመጣል። Reading እና ፊልም። እና አሁን male አድርገን እዚህ የሆነ age ጨምረን፣ እዚህኛው የሆነ ስም ጨምረን፣ እዚህ ሌላ ስም ጨምረን አሁን male ነው፣ ሁሉንም ነገር አለ አስገብተናል። ቢመጣ ይሄ የምናየው በጠቅላላ ሶስቱንም ያመጣል ማለት። ሶስቱንም ብናጠፋ ደግሞ አሁን ምንም አይመጣም ማለት ነው። ወይም ደግሞ ምንም አይመጣም። እዚህ ላይ አንድ የሆነ ቃል ብናስገባ፣ እዚህ ሌላ ፊደል ብናስገባ፣ በ keyboard ኣችን ለጊዜው ትርጉም የለውም፣ የሆነ ቁጥር ብናስገባ እና female ብለን እዚህ ምንም ባንመርጥና submit ብናደርግ hobby ባዶ ሆነ ማለት ነው። ይኸው የምታዩት ነው። እዚህ ላይ ምናልባት አንድ ማየት ያለብን ምንድን ነው? Reading እና ይሄንን click አድርገን click በምናደርግበት ጊዜ ከመጀመሪያ comma ትመጣለች እና ይቺ comma እንድትመጣ የማንፈልግ ከሆነ ትንሽ ማስተካከል እንችላለን። አሁን ወደ ፕሮግራማችን እንመለስና comma ው የመጣበት ምክንያት ምንድን ነው? በመጀመሪያ reading check በሚያደርግበት ጊዜ ከመጀመሪያው comma ነው የሚመጣው። ስለዚህ አንድ if ውስጥ ሌላ if ልናስገባ የምንችለው ነገር አለ ማለት ነው። ይሄ ማለት ምን ማለት ነው? ምን ማለት ነው? ይሄ temp hobby ባዶ ከሆነ እዚህ ጋር if ባዶ ከሆነ ማድረግ ያለበት ይሄኛውን ሳያስገባ reading ነው መሆን ያለበት። አሁን እዚህኛው if ውስጥ በ bracket ውስጥ እናስገባውና እዚህኛው if ውስጥ ሌላ if የማስገባት ጉዳይ ነው። አሁን temp holiday ባዶ ከሆነ temp holiday ከመጀመሪያው temp holiday ምንድነው ማምጣት አያስፈልግም። Temp holiday reading ብቻ ነው የሚሆነው፣ የመጀመሪያው ስለሆነ ይሆናል። ግን ካልሆነ ግን የሆነ ነገር ከዚህ በፊት ስላለ ከ comma ጋር አያይዝልኝ ብዬ አስቀምጠዋለሁ ማለት ነው። በተመሳሳይ እዚህ ይሄኛውን bracket ውስጥ አስገብተን አንድ if statement ብናስገባ እና ይህንን ራሱን ደግሞ ይህንን statement ብናስገባና ከዛ በኋላ ይህኛውን hobby ብቻውን አድርገው swimming ብቻውን ይኑር። ለምን? የመጀመሪያ ስለሆነ እና ባዶ በመሆኑ ምክንያት። ካልሆነ ግን temp ን እንደዚህ አድርገው ማለት እንችላለን። በተመሳሳይ እዚህም አንድ if statement ማስገባት እንችላለን። አሁንም hobby ባዶ ከሆነ else ካልሆነ ደግሞ አስገብተን እዚህም ባዶ ከሆነ ፊልም ብቻውን፣ አለበለዚያ ግን ከ comma ጋር አያይዝልን ማለት እንችላለን። ፕሮግራማችንን አሁን run ብናደርግ በትክክል swimming ን እና ፊልምን ብቻ reading ን ባናደርግ swimming ከመጀመሪያ ይመጣል። ከዛ በኋላ ሁለተኛው ላይ comma ን ጨምሮ ፊልምን ያመጣል ማለት ነው። ስለዚህ ትርጉም ያለው ነገር describe ማድረግ እንችላለን ማለት ነው። ይህም ፕሮግራም run በምናደርግበት ጊዜና ለምሳሌ ያክል የሆነ ስም፣ የአባት ስም እና age ከዛ female አድርገን አሁን swimming ንና ፊልምን ብቻ ብናደርግ comma ው ከመጀመሪያ በፍጹም አይኖርም ማለት ነው። ይኸው swimming ብሎ comma ፊልም ከሌላ የለም፣ በትክክል የተጻፈ ነው። Reading ን እዛ አምጥተን ፊልምን እዚህ ብንተውና ይህንንም submit ብናደርግ አሁንም reading comma film ይሆናል ማለት ነው። ከዚህ በፊት ታስታውሱ እንደሆነ ስንሰጥ የነበረው ከመጀመሪያው comma የመምጣት ጉዳይ ሪሙቭ አደረግነው ማለት ነው። ሁሉንም ትተን ፊልምን ብቻ እንኳን submit አድርገን run ብናደርግ ፊልም ብቻውን ያለ comma ይመጣልናል ማለት ነው። ይሄንን ሊሰራልን ያልቻለው ይሄ ነው። Okay፣ ይኸው ነው ለዛሬው። በሌላ ተጨማሪ ቪዲዮ እንገናኛለን። አመሰግናለሁ። ተጨማሪ ቪዲዮ የምትፈልጉ ከሆነ subscribe አድርጉ። አመሰግናለሁ።